ሽንኩርት መትከል ሞክር ነበር። ግን ምንድነው ከሙያ ከእውቀት የሚቀር ሁሉ ነገር ከመደብ ላይ ስንዘራው ራሱ መደብ ላይ እየተቃጠለ እዛ ነበረ የሚቀረ ነበር እና ወደዚህ ስናመጣ ብዙውን ጊዜ እኛ ምንድን ነው እያለ ነበረ። ግን ከሌሎች አካባቢ እስኪ አንተ ሽንኩርት መሞከር የምትችል ከሆነ ሞክር በሚል ያው ባለሙያ እንትን ባለው መሰረት እኔ እንዲያውም እንደዛ ለፊተኛው ይሞታል የሚል ነበር ስጋቴ ነበር። አስፍቼ ነበር መስራት የምፈልግ የነበረው፣ ግን የሚሞተው ነው ብዬ ስለጠራጠርኩኝ እስኪ ልሞክር ብለን የጀመረ ስንጀምር ቅድም እሷ እንዳለችው ሁሉ ከመደብ ዝግጅት ጀምሮ ነው የሚቀረው። መደብ ዝግጅት ላይ ቀድመን በደንብ ከወር በፊት ከዘር በፊት በደንብ አርሰን አለስልሰን ኮምፖስት ሁላ ጭምር ተጠቅመን ከዛ በኋላ ቅድም ባለችው መሰረት 1 ሜትር በ5 ሜትር መደብ ላይ ያው ዘሩ እንዲፈስ አደረግነው። ካደረግነው በኋላ እዛ መደብ ላይም ብዙ ጊዜ በሽታ ይነሳበታል። ከዚህ ይልቅ ከዛ ነበር ሲያስቸግረን ነበረ። እዛ ላይም ያው ምን መድኃኒት እንደሚያስፈልግ መደቡ ላይ እየረጨን ምን እያልን አሳደግነው። ከዛ በኋላ ያኛው አገሪቾና ይሄ እዛ መደብ ላይ አልቻለም ነበር። የአገሪቾ ይሞታል፣ በትንሽ በሽታ ነው የሚጠቃ። ይህን ተከታትለን እንግዲህ ወደዚያ መጣ ነው። ቅድም እንዳለችው ህዳር 28 ነው የተደረገ የተተከለ ወደዚህ መጣ። ከዛ ወዲህ ማነው ታህሳስ 28 ልል ፈልጌ ነው። ከዛ ወዲህ ስናየው ምንድነው አሁን እንትኑ ቅጠሉ በጣም ወፍራም ሆነ። ኮምፖስት አድርገነው ነበር መሬት ላይ ፊት እርሻ ላይ የዛ ነው መሰለኝ እኔ አለ ዕድሜው ነው ቅጠሉ እንትን የወፈረብን። እዛም ቅድም እንዳለችው ሁሉ ዳፕም ተጠቅመናል፣ ዩሪያም ተጠቅመናል። ይህም ነው መሰለኝ ትንሽ ከጊዜው አኳያ ስናየው ቀደመብን እና ይህንን ይመስል የኔ ነገር።
ያው ስሜ ዘመኑ ሳለው እባላለሁ። አንጓይ ቀበሌ ኪቢ ውሃ ገብ ጎጥ ነዋሪ ነኝ። በእርግጥ እኔ ይህንን ሽንኩርት ስራ ልጀምር የቻልኩት አምና ESNB የሚባል ድርጅት በ200 ካሬ ሜትር ላይ ሩሲት የተባለ ዝርያ ሰጥቶኝ በዚያች ላይ ወደ 12 ኩንታል አውጥቼ 51,500 ብር አግኝቼ ነበር። እና ያን ስላየሁኝ ዘንድሮ ትንሽ ያው ሰፋ አድርጎ መስራት አለብህ፣ ይሄ ነገር ጠቃሚ ነው፣ ይሄ ነገር አዋጭ ነው ብዬ ያው ይህን የምታዩትን ወደ አንድ ቃዳ የሚሆን በግል ገንዘቤ እንትን ብዬ ዘርቻለሁ። እና አሁን ያው በክትትልና ቁጥጥር ላይ ነው የሚገኘው። ለቀጣይ ይሄም ያው ጥሩ ውጤት ይሰጠኛል ብዬ ነው የምጠብቀው። እና ከተቻለ ያው ከ50 በላይ እስከ 100 ኩንታል አገኛለሁ ብዬ ነው የማስበው። እና በግምት ነው ይሄ ግን። እና ይሄን ካገኘው ያና የገበያ አዋጭነትን ጠብቄ ከሸጥ ተጠቃሚ እሆናለሁ የሚል እምነት ነው ያለኝ።
በጣም ጥሩ አባ፣ እናመሰግናለን። እንግዲህ ምናልባት ይሄኛውን ሲዘራ ወይም ሲተከል ምንድን ነው process ኡ፣ የሚያስፈልገው ቅደም ተከተል ምንድን ነው የሚለው ነገር ለሌሎች አርሶ አደሮች አርአያ እንዲሆን ማብራሪያ ቢሰጡልን።
እሺ፣ አንደኛ ይሄ መጀመሪያ መደብ ላይ ሲፈስ መደቡ በጥሩ ሁኔታ መዘጋጀት አለበት። በአንድ በአምስት መዘጋጀት አለበት። ከተዘጋጀ በኋላ የአፈር ማዳበሪያ ተነስንሶ መስመር ከወጣ በኋላ በመስመር ከተዘራ በኋላ ደረቅ ሳር ዝርያ የሌለበት ደረቅ ሳር ማልበስ፣ በመካከለኛው በጣም ሳይሞላ በጣምም ስስ ሳይሆን ደረቅ ሳር ማልበስ። ምክንያቱም ደረቅ ሳር የሚለብሰው ሙቀት እንዲሰጠውና ሁሉ ተስተካክሎ እንዲበቅል ነው። ሳር ከተለበሰ በኋላ ምስጥ እንዳይዘው ክትትልና ቁጥጥር ያስፈልጋል። ምስጥ ከያዘው ሰብሉ ልትጎዳው ትችላለህ። እና ይህን ክትትል እያደረግነን ከ45 እስከ 50 ቀን ጠዋት ጠዋት ውሃ ማጠጣት አለብን።